ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ፣ እንደምንዋላችሁ፣ ባላችሁበት ሰላማችሁ ብዝት ይበል። ይህ የፈንታሌ ሚዲያ ዝግጅት ነው። የጆ ባይደን ተቀባይነትና የምዕራቡ ዓለም ቁልቁለት እንደቀጠለ ነው። በሚያስገርም በሚያስደንቅ ሁኔታ ሲኤንኤን ያስጠናው ጥናት አስደንጋጭ ሆኗል። ሞስኮን በመወንጀል መዝለቅ አልቻሉም። የአሜሪካ የኢኮኖሚ ቀውስ ከመቼውም ጊዜ የከፋ መሆኑ ተረጋግጧል። ፈንታሌዎች ነን። ቻናላችን subscribe፣ like፣ share ማድረጋችሁን አትዘንጉ። በማዳመጥ አብረን ከፍ እንላለን። በጣም አስገራሚ ነገር እንንገራችሁ። ምንም እንኳን ምዕራባውያን በሩሲያ ላይ የቱንም ያህል ማዕቀብ ቢጥሉ በጣም የተጎዱት የምዕራቡ ዓለም ሲቪል ነዋሪዎች ሲሆኑ፣ አሁን ደግሞ ፖለቲከኞች ደረጃ በደረጃ ነጥብ እየጣሉ ከስልጣናቸው እየተሸኙ ይገኛሉ። በፈረንጆቹ አቆጣጠር በ2020 ፕሬዝደንታዊ ምርጫ ፕሬዝደንት ባይደን በአሜሪካ ታሪክ ውስጥ ለፕሬዝደንታዊ እጩ ብዙ ድምፅ የተገኘበትን ሪኮርድ በይፋ አስመዝግበዋል። በርካቶች የምርጫውን ሕጋዊነት ቢጠራጠሩም ቁጥሩ ግን ይፋ ነበር። በአሜሪካ ታሪክ ውስጥ ለረጅም ጊዜ ካገለገሉ ፖለቲከኞች አንዱ የሆኑት ባይደን በመጨረሻው ለ50 ዓመታት ያህል ሲመለከቱት ሲቋምጡት በነበረው ነጩ ዋይት ሃውስ ፕሬዝደንት ሆነው እየመሩ እያስተዳደሩ ይገኛሉ። የተሰጣቸውም ድምፅ 81 ሚሊዮን 284 ሺህ ሲሆን በ2008 ባራክ ኦባማ 69 ሚሊዮን 498 ሺህ 518 ድምፅ የያዙትን ሪኮርድም ሰባብረውታል። ሆኖም ከ1980ዎቹ ወዲህ ያለው በጣም የከፋ የዋጋ ግሽበት በአማካይ የአሜሪካና የአውሮፓ ዜጎችን ከምንጊዜውም በላይ እየጎዳ ይገኛል። በጸረ ሩሲያ ማዕቀብ ምክንያት የሚፈጠረው የቤንዚንና የኤሌክትሪክ ዋጋ በየጊዜው እየጨመረ ነው። የሚገርመው የአሜሪካ ተወዳጅ ፈጣን ምግብ እንኳን በጣም ውድ ሆኗል። እንደተገኘው እየቃረሙ ወደ ስራ የሚሄዱት የጎዳና ምግብም በአስደናቂ ሁኔታ ውድ ሆኗል። አስገራሚው ነገር ፕሬዝደንት ጆ ባይደን ለአሜሪካ የዋጋ ግሽበት የሰጡት ስያሜ ሲሆን ይኸውም ባለፈው ወራት የ50% የዋጋ ጭማሪዎች የፑቲን የዋጋ ጭማሪ ውጤት ነው ሲሉ ወቅሰዋል። የፑቲን የዩክሬን ወረራ በዓለም ዙሪያ የጋዝ ዋጋና የምግብ ዋጋ ጨምሯል የሚሉት ባይደን አክለውም ሰዎች የማያውቁት ነገር ቢኖር የዋጋ ግሽበት ጭማሪ የፑቲን የዋጋ ጭማሪ ውጤት መሆኑን ነው ብለዋል። ነገር ግን ባለፈው ዓመት በዩኤስኤ የሸቀጦች ዋጋ መጨመር ስለጀመረ ይህ አሻሚና ተቀባይነት የሌለው ነው ሲሉ ይሞግታሉ። ባይደን የራሱን ስህተት ከመቀበል ይልቅ ሞስኮን በመወንጀል አማካኝ ገቢ ያለውን አሜሪካዊ ዜጋ በኢኮኖሚ እንዲሰቃይ በመፍቀዱ የተቀሰቀሰባቸውን የተቃውሞ ማዕበል ለማስቆም እየሞከረ ነው ሲሉ ሌሎች ይተቿቸዋል። ሆኖም በስልጣን ላይ ተቀምጠው ተወዳጅነታቸው እየቀነሱ ከመጡ የአሜሪካ ፕሬዝደንቶች መካከል ከመቼውም ጊዜ በጣም ዝቅተኛ ከሚባሉ አንዱ ናቸው ባይደን። ምንም እንኳን መጀመሪያ ላይ በኒዮሊበራል ሚዲያ ቢካዱም የባይደን ተወዳጅነት የጎደለው ነገር በጣም ግልጽ እየሆነ የአደባባይ እውነት እየሆነ መጥቷል። በጣም የሚያስደነግጠው ለዲሞክራቲክ ፓርቲ መመረጥ ከፍተኛ ድጋፍ የተገኘው ከዲሞክራቲክ መራጮች ራሳቸው ሲሆን ይህም ማለት ከዚህ በፊት በሳንደርስና በሂላሪ ክሊንተን የተከፈለው ድምፅ በሳንደርስና በጆ ባይደን በጋራ ድምር የተገኘ ውጤት ነው። አሁን ላይ ግን 38% ብቻ ከነዚህ መራጮች በአገሪቷ ውስጥ ነገሮች በጥሩ ሁኔታ እየሄዱ ነው ሲሉ ያምናሉ። ይህ አሃዝ በሚያዝያ ወር 61% ነበር። በተመሳሳይ መልኩ በጥቁሮች መካከል ተመሳሳይ ማሽቆልቆል ታይቷል። ይህም ሲባል 41% በሚያዝያ ወር ነገሮች በጥሩ ሁኔታ እየሄዱ መሆናቸውን ያስቡ ነበር። በዚህ ሐምሌ ወር ላይ 27 ብቻ ሆነዋል። እንደሚታወቀው አንዱ የባይደን መሰረት የጥቁር community ነው። በአጠቃላይ ሲታይ 18% አሜሪካውያን ኢኮኖሚው በጥሩ ሁኔታ ላይ እንደሚገኝ ሲያስቡ 82 በመቶዎቹ ደካማ ነው ሲሉ 41% የሚሆኑት በጣም ደካማ ኢኮኖሚ ነው ሲሉ ገልጸውታል። ይህ ከሚያዝያ በ11% ብልጫ ያለውና ከታህሳስ 2021 ወዲህ በእጥፍ የሚጠጋ ነው። እያንዣበበ ካለው ሁኔታ አንጻር የኢኮኖሚ ድቀት እየተፈጠረ ነው ብሎ አብዛኛው አሜሪካውያን ያምናሉ፣ ያስባሉ። የሲኤንኤን የህዝብ አስተያየት እንደሚያመለክተው 64% የሚሆን ኢኮኖሚው ውድቀት ውስጥ ነው ብሎ ያስባሉ። ይህ ደግሞ 56% ዲሞክራቶች፣ 76% የሪፐብሊካን አባላትና 63% ሌሎችን ያጠቃልላል። ዛሬ ቤተሰባቸውን የሚያጋጥመው ትልቁ የኢኮኖሚ ችግር ጥቀሱ ወይም ለመጥቀስ ሲጠየቁ 75% አሜሪካውያን የኑሮ ውድነትና የዋጋ ንረት ሲገልጹ፣ 38% ያህሉ የዋጋ ንረትና አጠቃላይ ወጪን ለይተው የገለጹ ሲሆን፣ 29% የጋዝ ዋጋን ሲጠቅሱ፣ 18% የምግብ ወጪን ጠቅሰዋል። ካለፈው ክረምት ጀምሮ እነዚህ ሁሉ አሃዞች በከፍተኛ ሁኔታ ጨምረዋል። የህዝቡ ትኩረት በከፍተኛ ደረጃ ወደ ዋጋ ግሽበት ቢቀየርም ጥቂቶች critically የሚመለከቱት የባይደን ትኩረት አሰጣጥ ወይም priority ን ጥያቄ ውስጥ አስገብተው ይሞግታሉ። ይኸውም 68% ያህሉ እሱ ለሀገሪቷ በጣም አስፈላጊ ችግሮች ትኩረት አልሰጠም ብለዋል። ከዲሞክራቶች መካከል 57% የሚሆኑት ባይደን ትክክለኛ ቅድሚያ የሚሰጣቸውን ጉዳዮች እንዳሉት ሲናገሩ፣ ከቀለም ሰዎች ወይም ከጥቁር community ው መካከል 35% ብቻ ትክክለኛ ቅድሚያዎች እንዳሉት ይናገራሉ። በተጨማሪም ከ35 ዓመት በታች ከሆኑት መካከል 23ቱ ብቻ፣ 23% ብቻ ፕሬዝደንቱ ትክክለኛ ትኩረት አላቸው ይላሉ። የኢሚግሬሽን አያያዝ ደረጃ አሰጣጡን 39% ይሰጡና ለዩክሬን ጉዳይ 46% መስጠታቸውን ይጠቅሳሉ። ይህም ኢኮኖሚውን ከሚመለከትበት የበለጠ አድርጎ ይመለከታል ይላሉ የዩክሬንን ጉዳይ። ውጤቱ ግን አሉታዊና ጎጂ ነው የሚል አስተያየቶች ከአሜሪካኖች ተሰብስቧል። የሲኤንኤን ጥናት የፕሬዝደንቱም ሆነ የምክትል ፕሬዝደንቷ የግል ደረጃ አሰጣጥ እየተጓደለ እየጎደለ መጥቷል ተብሏል። ገና ከመመረጣቸው በፊት 59% ለጆ ባይደን፣ 51% ለካሚላ ሃሪስ ጥሩ አስተያየት ነበራቸው የአሜሪካ መራጮች። አሁን እነዚህ አሃዞች ጆ ባይደን ወደ 36 ሲያሽቆለቁል ካማላ ሃሪስ 32% አግኝተዋል። ወደ ዝቅተኛ ደረጃም ወርደዋል። የአጋማሽ ዘመን ምርጫው ገና ወራት ቢቀሩትም ጆ ባይደን በተመለከተ ከአሜሪካ መራጮች ጋር ያላቸውን ግንኙነት ለማሻሻል ምንም አይነት ምልክት አልሰጡም ተብሏል። በቀጣይ ምርጫ ለዲሞክራቲክ ፓርቲ የአማካኝ ቃል አፈጻጸም ላይ ተጽዕኖ ሊያሳርፍ ይችላል ተብሎ በጣም ተሰግቷል። ፈረንጆቹ በ2022 በፖለቲካው ዘርፍ የምዕራቡ ዓለም መንግስታት ተወዳጅነት በከፍተኛ ሁኔታ ቀንሷል። ኢማኑኤል ማክሮን በፓርላማ ውስጥ እጅግ መጥፎ ሁኔታ ተጋፍጠዋል። የቦሪስ ጆንሰን ጠቅላይ ሚኒስትርነት ሚዛኑ ላይ ተንጠላጥሏል። የጀርመን መንግስት ሊፈርስ ነው። የጣሊያን መንግስት በትክክል ወድቋል። የፖለቲካ ቀውስ በምዕራቡ በቅርቡ ወደ አጠቃላይ ቀውስ ሊለወጥ ይችላል ተብሎ ተሰግቷል። ይህም ሁሉንም የኢምፔሪያሊስት የኃይል ምሰሶ ገጽታን ይነካል፣ ያንኳኳል ተብሎ በአንጻሩ ወይም በሌላ መልኩ የ multipolar ዓለም የተረጋጋ ብቻ ሳይሆን የበለጠ ወደ ውህደት እየሰራ ነው የሚል ማጣቀሻዎች እየበረከቱ መጥተዋል። ፈንታሌዎች ነን። አበቃን። ቻናላችን like፣ subscribe፣ share ማድረጋችሁን አትዘንጉ።